አሜሪካና አንዳንድ ምዕራባውያን ሀገራት በሱዳን በኩል የእርዳታ ማስተላለፊያ ኮሪደር እንዲከፈት የሚያደርጉት ጫና በሰብአዊ ድጋፍ ሽፋን የራሳቸውን ጥቅም ለማስጠበቅ ያለመ ሴራ መሆኑን የተለያዩ ምንጮች ያስረዳሉ። በሀገር ሉዓላዊነትና በሕዝቦቿ ላይ የተቃጣውን ይህን ሴራ ለመመከት ኢትዮጵያውያን አሁን እየሰጡት ያለውን ምላሽ አጠናክረው እንዲቀጥሉም ጥሪ ቀርቧል። አብዮት ከፋለ።
After a month cut off from international aid, a convoy of trucks arrived in the capital of Mekelle.
ቀድሞውንም በእጅ አዙር ቅኝ አገዛዝ በእርዳታና ብድር ጫና ሰበብ ድሃ ሀገራትን እንደፈለጉ ማዘዝ፣ መጠምዘዝና ጠፍጥፎ መስራት የሚቃጣቸው አሜሪካና አንዳንድ ምዕራባውያን ሀገራት ወደ ተሻለ ከፍታ ብቅ እያሉ ነው። ከኛ ቁጥጥር ውጭ ይሆኑብናል ብለው ያሰቧቸውን ሀገራት ለማፈራረስም የማያጠምዱት መረብ፣ የማያሴሩት ሴራ እንደሌላቸው እንደነ ሶሪያ፣ ሊቢያና የመን ያሉ ሀገራት በገሃድ የምናያቸው ተጨባጭ ማስረጃዎች ናቸው። በኢትዮጵያ ሀገር መከላከያ ሰራዊት ላይ ድንገተኛ ጥቃት በመፈጸም ጦርነት የከፈተውና በሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀውን አሸባሪውን የህወሓት ቡድን የመደገፍና በሉዓላዊት ሀገር ላይ ጫና የመፍጠር አዝማሚያም ከዚሁ የራቀ ተልዕኮ እንደሌለው ያሳያል። አሸባሪው የህወሓት ቡድን ኢትዮጵያን የማፈራረስ ተልዕኮ ይዞ በአማራና አፋር አዋሳኝ ትንኮሳ ሲፈጽም፣ ዓለም አቀፍ ሕጎችን በመጣስ ህጻናት፣ እናቶችና አረጋውያንን ለጦርነት ሲማግድ፣ በአፋር በኩል ወደ ትግራይ ሲያጓጉዙ የነበሩ 170 እርዳታ የጫኑ ተሽከርካሪዎችን በማስቆም ሰብአዊ ድጋፍ ለዜጎች እንዳይደርስ ሲያደናቅፍ ድርጊቱን ከማውገዝ የተቆጠቡት የአሜሪካ መንግስትና አንዳንድ ምዕራባውያን ሀገራት በተቃራኒው በሀገሪቱ መንግስት ላይ ጫና ለማሳደር ጣታቸውን ሲቀስሩ ይስተዋላል። ዓለም አቀፍ መገናኛ ብዙሃኖቻቸውም ከሚዛናዊነት ወጥተው የፕሮፓጋንዳ መሳሪያቸው በመሆን እየታተሩ ይገኛሉ። መንግስት ለትግራይ ክልል ሰብአዊ ድጋፍ ለማቅረብ ከቦሌ ዓለም አቀፍ አውሮፕላን ማረፊያ ወደ መቀሌ የአየር ትራንስፖርት በጅቡቲ መስመር፣ በአፋር በኩል ደግሞ በየብስ የሚደርስበትን መንገዶች አመቻችቶም ጥረቱን አጠናክሮ በቀጠለበት በአሁኑ ወቅት አንዳንድ ምዕራባውያን ሀገራት በተለይም የአሜሪካ መንግስት በሱዳን በኩል ወደ ትግራይ ክልል የሰብአዊ ድጋፍ ለማጓጓዝ መተላለፊያ ኮሪደር ይከፈትልን ሲሉ መንግስትን አጥብቀው እየጠየቁ ይገኛሉ። በዚህ ጉዳይ ላይ የአሸባሪው ትህነግ አመራሮችም በተለይም አፈቀላጤው ጌታቸው ረዳና ጻድቃን ገብረትንሳኤም በሱዳን በኩል መተላለፊያ ኮሪደር ለማስከፈት መንግስት ላይ ጫና እንፈጥራለን ሲሉ መደመጣቸው ይታወሳል። እነዚህ ጥያቄዎች በተደጋጋሚ ሲነሱ የሱዳን ሁመራ ኮሪደር ይከፈት ጥያቄ ድብቅ አጀንዳና ተጽዕኖውን ማጤንና ኢትዮጵያውያን እንዲረዱት ማድረግም ያስፈልጋል። ከጅቡቲ ወደብ መቀሌ ያለው ርቀት 779 ኪሎ ሜትር ሲሆን በተሽከርካሪ በአማካይ 12 ሰዓታትን ይወስዳል። ከምጽዋ ወደብ መቀሌ ለመድረስ ደግሞ 398 ኪሎ ሜትር ሲሆን በተሽከርካሪ በአማካይ 5 ሰዓት ተኩል ብቻ ይወስዳል። በአንጻሩ ከሱዳን ወደብ ወደ መቀሌ ለመድረስ 1306.8 ኪሎ ሜትር ርቀት ያለው ሲሆን በተሽከርካሪ በአማካይ 18 ሰዓታትን ይፈጃል። ታዲያ እነዚህ ሀገራትና ተቋሞቻቸው ሁለቱ የተሻሉ አማራጮች እያሉ ከ1306 ኪሎ ሜትር በላይ ርቀት ያለው የሱዳን ሁመራ ኮሪደር ላይ የሙጥኝ ማለታቸው ዓላማቸው የሰብአዊ ድጋፍ ማቅረብ ብቻ እንዳልሆነ በግልጽ ያሳያል። ጥያቄው በመንግስት ላይ ጫና በመፍጠር የኢትዮጵያን ብሔራዊ ደህንነትና ሉዓላዊነት አደጋ ላይ ለመጣል በእርዳታ ስም ለአሸባሪ ቡድኑ የጦር መሳሪያ በማስገባት ሀገሪቱን የማፍረስ ድብቅ ሴራ ማስፈጸሚያ ብቸኛ አማራጭ መሆኑን የፖለቲካ ተንታኞች ያስረዳሉ። ይህ የአሜሪካ መንግስትና አጋሮቿ ድንበርን አልፋ ወረራ በፈጸመችው ሱዳን በኩል የእርዳታ ኮሪደር ይከፈት ጥያቄም ቡድኑ በትግል ወቅት በእርዳታ ሰጪ ተቋማት አማካኝነት ወደ ስልጣን የመጣበትን ታሪክ ለመድገም ያለመ አደገኛና ተቀባይነት የሌለው አካሄድ እንደሆነ በርካቶች ይገልጻሉ። ይህን ሽብርተኛውን የትህነግ ቡድን የማዳንና ኢትዮጵያን የማዳከም ድብቅ ሴራ ዓላማ ገሃድ ያወጡ ተግባራትም ተከስተዋል። ላብነትም በርካታ ዓለም አቀፍ የሰብአዊ እርዳታ ድርጅቶች ከመጡበት ዓላማ ውጪም በህገወጥ ተግባራት ተሰማርተው በመገኘታቸው እርምጃ ተወስዶባቸዋል። ከሰሞኑ በምስራቅ አፍሪካ ሀገራት ጉብኝት ያደረጉት የዩኤስኤድ ዳይሬክተር ሳማንታ ፓወር ወደ ኢትዮጵያ ገብተው ነባራዊ ሁኔታዎችን ከማየታቸው በፊት በመንግስት ላይ ጫና ለመፍጠር እንደሚገቡ መናገራቸውም ሌላው ማሳያ ተደርጎ ይወሰዳል። አሸባሪው የትህነግ ቡድን እየፈጸመ ያለውን ትንኮሳ እንዲያቆም ከመገሰጽና ከማውገዝ ይልቅ በሱዳን በኩል የእርዳታ ኮሪደር ይከፈት በሚል ሰበብ ቡድኑን በመሳሪያ ለማጠናከርና እንዲያንሰራራ ሀገር እንዲያፈርስ የታቀደ ሴራ መሆኑን በአግባቡ መረዳት፣ እኛ የምንላችሁን ብቻ ስሙ፣ ያዘዝናችሁን ብቻ ፈጽሙ፣ ካልሆነ እናተራምሳችኋለን የሚለውን የእጅ አዙር ቅኝ አገዛዝ ሀሳብ ለመመከት ኢትዮጵያውያን ከታሪክ የወረስነውን የሀገር ሉዓላዊነትና ክብር የማስጠበቅ የጀግንነት ታሪክ ለመድገም ዛሬም አንድነትን ማጠናከር፣ በጋራ መቆም ያስፈልጋል ሲሉ በርካቶች ይመክራሉ። የኢትዮጵያ መንግስትም ይህን መሰል የኢትዮጵያን ጥቅም አሳልፎ የሚሰጥ ድራማ እንደማይቀበለውና እንደማይደራደርበት በይፋ አሳውቋል።